በቀን ከ8000 እስከ 10,000፣ በወር ደግሞ ከ280 ሺህ ብር በላይ ገቢ የሚያስገኘውን በገጠር በከተማ ለማንኛውም መንገድ ተስማሚ ስለሆነው ኦባማ ቅጥቅጥ የሥራ መኪና ዝርዝር መረጃ እስከ መጨረሻው ድረስ ይከታተሉ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ ብዙዎቻችሁ የምትፈልጉትን፣ ብዙዎቻችሁ በጉጉት የምትጠብቁትን በሀገራችን ኢትዮጵያ በገጠር በከተማ ሳይል እጅግ ከፍተኛ የሆነ ትርፍን ሊያስገኝን ስለሚችለው ኦባማ የህዝብ መኪና አሁናዊ የዋጋ ሙሉ መረጃውን ወደ እናንተ ይዤላችሁ ቀርቤያለሁ። እንግዲህ በዛሬው ፕሮግራማችንም ከ29 ወንበር ጀምሮ እስከ 33 ወንበር ድረስ የሚይዘውን ኦባማ የህዝብ መኪና ለማሰራት ምን ያክል ብር ይፈጃል፣ እንዲሁም እነዚህ ተሽከርካሪዎችስ ተሰርተው ለሽያጭ የሚቀርቡበት የዋጋ መረጃ ምን ያክል ነው የሚለውን ሙሉ መረጃ ወደ እናንተ አሰናድተን መጥተናል። ቪዲዮውን like like ቻናሉን ደግሞ subscribe እያደረጋችሁ ሁላችሁም የሚሰማችሁን ሀሳብ አስተያየት በ comment መስጫው ስር አስቀምጡልን እያልን በቀጥታ ወደ መረጃው እናምራ። እንግዲህ ክቡራን ተመልካቾቼ፣ ከ10 ቀናት በፊት ኦባማ የጭነት መኪና አሁናዊ የዋጋ መረጃው ምን ያክል ነው የሚለውን መረጃ ወደ እናንተ አድርሻለሁ። በተለይ ደግሞ አዲስ ዓመትን ምክንያት በማድረግ እጅግ ከፍተኛ የሆነ የዋጋ ቅናሽ አድርገን ከካኪ ሞተርስ በኩል ማግኘት የምትችሉበትን መረጃ ወደ እናንተ አድርሻለሁ። አድራሻም ስልክ ቁጥርም እንግዲህ አስቀምጫለሁ። መግዛት የምትፈልጉ መለስ ብላችሁ መመልከት ትችሉ ይሆናል። እንዲሁም የ comment የመጀመሪያ ላይም የማስቀምጥላችሁ ይሆናል። በዛሬው ፕሮግራማችን ግን ይህንን ተሽከርካሪ ለማሰራት ምን ያክል ብር ይፈጅብናል የሚለውን ሙሉ መረጃ ይዤላችሁ ቀርቤያለሁ። በተለይ ብዙዎቻችሁ ስለ ፉቶን FSR ስትጠይቁኝ ነበረ። የፉቶን FSR መረጃን እንግዲህ ለበርካታ ጊዜያት ሰርቼ አላውቅም። ለእናንተ እንግዲህ ለመስራት ያክል ለመናገርም በዚሁ አጋጣሚ እገደዳለሁ ማለት ነው። ፉቶን በ33 ወንበር እንግዲህ በሀገራችን ኢትዮጵያ በመዲናችን አዲስ አበባ ላይ እየተሸጠ እንደሚገኝ መረጃውን ተመልክቻለሁ። ነገር ግን እኔ ብዙ ጊዜ የምላችሁ ነገር original ኡን ኦባማ የጭነት መኪናን ገዝታችሁ ብታሰሩ መልካም ነው እላለሁኝ። ታዲያ በአሁን ሰዓት ኦባማ የጭነት መኪናን ለመግዛት አሁናዊ የዋጋ መረጃውን የሰራሁት ቪዲዮ ላይ መመልከት የምትችሉ ይሆናል። ነገር ግን ለማስቀጥቀጥ ካራሶሪያ ቦታ ላይ ኤርሚያስ አዳ እንዲሁም ሌሎች የካራሶሪያ ማሰሪያ ቦታዎች ላይ ምን ያክል ብር ይፈጃል የሚለውን መረጃ በዛሬው ዝግጅታችን እንግዲህ አንድ ባንድ ወደ እናንተ የማደርሳችሁ ይሆናል። እንዲሁም እነዚህ ተሽከርካሪዎችን በባንክ አማራጭስ መግዛት እንፈልጋለን ላላችሁም የባንክ አማራጭም የተለያዩ የመሸጫ ቦታዎች ላይ በተለይ ይህ ፉቶን የሚባል ተሽከርካሪ የሚሸጥበት ወደ አዲስ አበባ ቡልጋሪያ ኢንተርናሽናል ክሊኒክ አጠገብ አካባቢ የባንክ አማራጭም እንግዲህ ሲያቀርብ ተመልክቻለሁ። ሄዳችሁ መመልከት ትችሉ ይሆናል። ነገር ግን NPR ኦባማ የጭነት መኪናውን ከካኪ ሞተርስ በቅናሽ ዋጋ ገዝታችሁ ኤርሚያስ አዳ እንዲሁም የተለያዩ የካራሶሪያ ማሰሪያ ቦታዎች ላይ በማቅረብ አሁናዊ የካራሶሪያ ማሰሪያ ዋጋም ከ650 ሺህ ብር እስከ 670 ሺህ ብር፣ አጠቃላይ ደግሞ የአንድ ኦባማ የጭነት መኪና አሁናዊ ዋጋ መረጃውን የሰራሁላችሁ ቪዲዮ አለ። መለስ ብላችሁ እዛ ላይ ሙሉ የዋጋ መረጃውን መመልከት ትችላላችሁ ማለት ነው። ዛሬ እንግዲህ የብዙዎቻችሁ ጥያቄ የሆነውን፣ ብዙዎቻችሁ የምትፈልጉትን የፉቶን FSR መኪና ደግሞ በ33 ወንበር እንዲሁም በ29 ወንበር የ29 ወንበሩ የሚሸጥበት የዋጋ መረጃን በነገራችን ላይ ተመልክቻለሁኝ። በፉቶን የ29 ወንበሩ 4 ሚሊዮን 800 ሺህ ብር ሲሉ ከቦታው ያገኘሁት መረጃ ያመላክታል ማለት ነው። ዛሬ እንግዲህ ብዙዎቻችሁ የምትወዱትን በተለይ በተለይ በተለያዩ የዓለም ሀገራት ሆናችሁ ይህንን ተሽከርካሪ ማሰራት የምትፈልጉ አሁናዊ የጳጉሜ ወር ዋጋ መረጃን ነው በዚህ ሰዓት ወደ እናንተ ለአድማጭ ተመልካቾቻችን ይዤላችሁ የቀረብኩት ማለት ነው። ይህንን ተሽከርካሪ እንግዲህ ገዝታችሁ በቀን እጅግ በከፍተኛ ሁኔታ እስከ 10 ሺህ ብር ድረስ ገቢ የሚያስገኝላችሁ፣ በገጠር በከተማ ሳይል በማንኛውም አገልግሎት ላይ ልታሰማሩት የምትችሉት ኦባማ ቅጥቅጥ ወይንም ኦባማ የህዝብ ተሽከርካሪ ነው። ይህ ተሽከርካሪ እንግዲህ ብዙዎቻችሁ ከዚህ በፊትም ስትጠይቁኝ የነበረው ነገር 50% በባንክ አማራጭ እንዲሁም 70 በ30 የባንክ አማራጭ የሚል ነው።
እንግዲህ የተለያዩ የመሸጫ ቦታዎች ላይ በተለይ ፉቶን FSR ላይ በ70 30 እንዲሁም 50 50% ም የባንክ አማራጭ አለ። ነገር ግን NPR ኦባማ የጭነት መኪናን ለመግዛት ያሰባችሁና ለመግዛት ያቀዳችሁ የተለያዩ የመሸጫ ቦታዎች ላይ 50% በባንክ አማራጭ ዋጋቸው እጅግ በከፍተኛ ሁኔታ ቢጨምርም እንዳለ ለመኖሩን ተመልክቻለሁ ማለት ነው። ነገር ግን እንግዲህ ወደፊት ያለውን ነገር ተመልክቼና ተከታትዬ የኦባማ ቅጥቅጥም ሆነ ኦባማ የጭነት መኪናን እንግዲህ በባንክ አማራጭ የሚቀርብበትን ወደ እናንተ አድማጭ ተመልካቾቻችን ለማድረስ እሞክራለሁ እላለሁ። እንግዲህ የተለያዩ የመኪና መረጃዎችን እየተከታተልኩ ወደ እናንተ የማደርሳችሁ ይህ የእናንተው ቻናል ነው። Subscribe እያደረጋችሁ ለብዙ ኢትዮጵያን እንዲደርስ አድርጉ። በተለይ በኤሌክትሪክ መኪና ላይ እጅግ በከፍተኛ ሁኔታ የተጋነነ የዋጋ ቅናሽ እየታየ ባለበት በዚህ ሰዓት የኤሌክትሪክ መኪናዎችን ከሰራሁ እንግዲህ ወራቶች ተቆጥረዋል። አሁን ለመስራትና ወደ እናንተ በተከታታይ ጊዜ ለማድረስ እሞክራለሁኝ። ዛሬ ግን የብዙዎቻቸው ጥያቄ ሆነውን ይህንን ኦባማ ቅጥቅጥ የህዝብ መኪናን አሁናዊ የዋጋ መረጃውን ሙሉ ዝርዝር ነው ወደ እናንተ ይዤላችሁ የቀረብኩት። ነገ ወይ ከነገ ወዲያ ደግሞ FSR የጭነት መኪናን ከ5 ቀን በፊት ሰርቻለሁኝ። FSR የህዝብ መኪና በ33 እንዲሆን 42 እና እስከ 60 የሚይዘውን ደግሞ ምን ያክል ይጨርሳል የሚለውን ሙሉ መረጃ ለማድረስ እሞክራለሁ። ብዙዎቻችሁ እንግዲህ FSR የጭነት መኪናን ከ4ና ከ5 ወራት በላይ ስትጠብቁኝ ነበረ። በዚያ እንግዲህ ቪዲዮ ላይ ለብዙ ጊዜያት ስትከታተሉኝ የነበራችሁ የቻናል ቤተሰቦች ከሰሞኑ ማለትም ከሳምንት በፊት በሀገራችን ኢትዮጵያ በመዲናችን አዲስ አበባ ላይ አስገብተን በብዛት ለሽያጭ እንግዲህ ዝግጁ ማድረጋችንን በተመለከተ ወደ እናንተ ሙሉ መረጃና ሙሉ የዋጋ ዝርዝሩን ሰርቻለሁኝ። ያላያችሁ ካላችሁ አሁንም መለስ ብላችሁ በ comment የመጀመሪያ ላይ ያለውን ቪዲዮ click በማድረግ ያሉትን ሙሉ ዝርዝር መመልከት ትችላላችሁ። ያንን ካያችሁ በኋላ ደግሞ በካራሶሪያ ማለትም የ FSR መኪናን ካራሶሪያ ለማሰራት ምን ያክል ብር ይጨርሳል የሚለውን በተለይ ከኦባማ ካራሶሪያና ከዚህ FSR ካራሶሪያ ጋር ያለው የዋጋ ልዩነት ምን ያክል ነው የሚለውን ከሰሞኑ የማደርሳችሁ ይሆናል። ለመስራት እሞክራለሁ። በእርግጥ በጣም እየጠፋሁ ነው። በዛ ላይ ደግሞ አሁን የሽያጭ መረጃውን ያገለገሉ ተሽከርካሪዎችን ስለጀመረን አሁንም እንግዲህ የሽያጭ መረጃዎችን ከዝቅተኛ ዋጋ ጀምሮ እስከ ከፍተኛ ያሉትን በዝርዝር እንግዲህ ቪዲዮ እየሰራ እናደርሳለን ማለት ነው። ሁላችሁም subscribe በማድረግና እንዲህ አይነት መረጃ እንዳያመልጣችሁ የ notification ማብራቷን ማብራታችሁን አትዘንጉ እንላለን። ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።